February 2001 ዓመተ ምህረት ላይ አየሩ በጣም ቀዝቃዛ ነበር። ቀኑ ዕለተ እሁድ ነበር። አንድ የ50 ዓመት ሰውዬ ዋሽንግተን ዲሲ ውስጥ በሚገኝ ፓርክ ላይ ማታ አካባቢ walk እያደረገ ነበር። በኋላም አንድ የእንጨት ድልድይ ጋር ሲደርስ ይቆማል። ከዛም በፕላስቲክ የተጠቀለለ ወረቀት ከኪስ ውስጥ ከደበቀበት አውጥቶ ዝቅ ብሎ ድልድዩ ስር ደበቀው። ይህንንም ሲያደርግ የመጀመሪያ ጊዜው አልነበረም። ሁልጊዜ በተደጋጋሚ ይሄንን ነገር ያደርገው ነበር። ግን እሱ ያላወቀው ነገር በዚህ ሰዓት በፖሊሶች ተከቦ ነበር። የ FBI agent ኦች ለዚች ሰዓት ለብዙ ወራት ሲዘጋጁና ሲጠብቁት የነበረ ሰዓት ነበር። ይህም ምሽት አሜሪካ ውስጥ ያለ አንድ ትልቅ ከሃዲ ባንዳ ሊያዝበት ያለ ምሽት ነበር። ሰላም ሰላም፣ ውድ ተመልካቾቼ እንዴት አላችሁ? ማኪር ነኝ። እንግዲህ በዛሬውን ቪዲዮ ያበደ እውነተኛ ታሪክ፣ የጨለለ፣ ምንድን ነው ያልኩት? ያበደ እውነተኛ ታሪክ ይዤላችሁ መጥቻለሁ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ በዚህ ቻናል ሁልጊዜ እውነተኛ ታሪኮችን እያነሳን እናያለን። ስለዚህ እውነተኛ ታሪክ የሚመቻችሁ ቤተሰቦች የእኛን ቤተሰብ መቀላቀል እንዳትረሱ። Subscribe አድርጉ። Subscribe ሲያደርጋችሁ ደግሞ already ቪዲዮ ስለቅ እንዲደርሳችሁ የደወል ምልክቷን አብሩ። ባለፈው አንድ game ተጫውተን ነበረ። አሸናፊውን እንግዲህ ዛሬ እናወጣለን። ጥያቄው ምን ነበረ? ኃይል ቢኖራችሁ፣ super power ቢኖራችሁ በዛ super power ምን ታደርጉ ነበር? ምን አይነት super power ነበረ የምትፈልጉት የሚል ነው። So randomly አንድ ሰው pick እናደርጋለን ማለት ነው። ጽድት ያሉ comment ኦች አሉ። So winner ኡን pick ልናደርግ ነው ማለት ነው። እናንተ እያያችሁ pick እናደርጋለን። እሺ፣ ማን የወጣው? Anonymous። እኔ ሰዎችን ከሁሉም በሽታ የማዳን ኃይል ቢኖረኝና time travel ማድረግ ብችል ይላል። አይ ያበደ ነው። ከበሽታ ማዳን፣ time travel። Alright, so Anonymous እስር እዚች ጋር በምታያት ኢንስታግራም ላይ አዋራኝ ማለት ነው። 1000 ብር መውሰድ ትችላለን። የዛሬው ጥያቄ ደግሞ ጸዳ ያለ ጥያቄ ነው። ምንድን ነው የዛሬው ጥያቄ? ወደ ፈለጋችሁት ሀገር መሄድ ብትችሉና እዛ ሀገር ብትሄዱ ምን ታደርጉ ነበር የሚል ነው። ሀገሩስ የት ነው የሚል ነው። So እሷን ጥያቄ ትመልሳላችሁ ማለት ነው። የዛሬውም ጥያቄ በተደጋጋሚ 1000 ዶላር፣ 1000 ብር፣ I'm sorry፣ ብር ነው። So ወደ ዛሬው ታሪክ ከመሄዳችን በፊት እንደተለመደው እስኪ like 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 አድርጉት ማለት ነው። ይህንን ቪዲዮ እየሰራው ያለው ሌሊት 11 ሰዓት እና like አይገባኝም። ለማንኛውም ቀጥታ ወደ ታሪኩ። በ1979 ዓመተ ምህረት ላይ አንድ የቺካጎ ፖሊስ ወደ ሶቪየቶች company ይሄዳል። ይሄ company ም የሚገኘው ኒውዮርክ ውስጥ ነበር። ከዛም ሶቪየቶቹ ጋር ከሄደ በኋላ ምንም አይነት እቅድ አልነበረውም፣ ምንም አይነት ፕላን አልነበረውም፣ አልተዘጋጀም። በቀጥታ ሄዶ የአሜሪካን ከባባድ ሚስጥሮች እሰጣችኋለሁ፣ እናንተ ደግሞ ለምላሹ 20 ሺህ ዶላር ትሰጡኛላችሁ ይላቸዋል። ይሄም ሰውዬ ስሙ ሮበርት ሃንሰን ይባላል። የ FBI agent ነበር። እናም ከሃዲ ነው። ከዛም በኋላ ላይ ምን ያደርጋል? ሶስት የተለያዩ double agent ኦችም ለአሜሪካም ለራሽያም የሚሰሩ ሰዎችን ያጋልጣል። እነዚህም ሶስት agent ኦች ከተጋለጡ በኋላ ሶቪየቶች torture አረጓቸው፣ ደበደቧቸው፣ አሰቃዩቸው፣ ገደሏቸው። አንዳንዶቹን ደግሞ እድሜ ልክ አወረዷቸው ማለት ነው። ሁለቱ ተገለዋል፣ አንዱን የእድሜ ልክ ፈረዱበት። ሶቪየቶቹም ይሄንን ሚስጥር ማን እንደሰጣቸው አልተናገሩም። ሚስጥር አድርገው የያዙት። FBI ዎቹም እንዴት ሰዎቻቸው እንደተገደሉ ከውስጣቸው ማን እንደተናገረ አላወቁም። ነገሩ በዚሁ አለፈ። ሃንሰንም የ FBI agent ስለነበረ እንግዲህ አሰራሩን ያውቀዋል። ሊይዙትም ስላልቻሉ ራሱን በቃ እንደ አደገኛና እንደ powerful ሰው መመልከት ጀመረ። ይህንንም ስራውን ለሶቪየቶች ለ2 አስርት ዓመታት፣ ለ20 ዓመት የአሜሪካን ሚስጥር እያወጣ ይሸጠው ነበር። ሮበርትም የአሜሪካን ሚስጥሮች እያወጣ ሲሸጥላቸው በጣም በጥንቃቄ ነበር። በስልክ አያወራቸውም፣ በ text አያወራቸውም። የሚያደርገው እቃ እያነሳ አንድ ቦታ ያስቀምጥላቸዋል፣ ቆሻሻ ማስቀመጫ ውስጥ አድርጎ ይሰጣቸዋል እና በስልክም በአካልም አግኝተውት አያውቁም ነበር። በጣም ጠንቃቃ ነበር። ሰውየውንም ስታዩት ለሁለት ሀገሮች የሚሰልል አይነት ሰው አይመስልም። በጣም የተረጋጋ፣ ቤተሰብ ያለው፣ ስድስት ልጆች ያሉት፣ እንደዚሁም ደግሞ boring የሆነች መኪና ነበር የሚነዳው። የደከመች መኪና ነው የሚነዳው። ብሩንም ያን ያህል አያንቀሳቅሰውም ነበር። ታዲያ ሮበርትን ከውጭ ለሚያየው ሰው በጣም ሚስኪን፣ ቤተሰቡን የሚመራ ሚስኪን አይነት ሰው ነበር የሚመስለው፣ ግን አይደለም። አሜሪካ ውስጥ በታሪክ እንደሱ አይነት አቃጣሪ፣ እንደሱ አይነት መረጃ ሻጭ ታይቶ አይታወቅም። ግን ድንገት በ1980ዎቹ ዓመተ ምህረት ላይ ይሄ ማቃጠሩን መረጃ መሸጡን ድንገት አቆመ። ለምን አይታወቅም። ምናልባት ጸጽቶት፣ ምናልባት ፈርቶ ይሆናል፣ ጠንቃቃ ስለነበር ነው።
ከዛ በኋላ ግን በ1990 ዓመተ ምህረት መልሶ ለሶቪየቶቹ መረጃ መሸጥ ጀመረ። በአሁኑ ሰዓት ግን የማይሆን በጣም ትልቅ መረጃ ነበር የሸጠላቸው። አሜሪካኖቹም ምን እየሰሩ ነበር? ከሶቪየት ኤምባሲ ስር መሬት ላይ ውስጥ ለውስጥ የሚሄድ ጉድጓድ እየሰሩ ነበር። Tunnel ሰርተው አላማቸው ምንድነው? ኤምባሲ ውስጥ የሚያወሩትን መረጃዎች ለመስማት ነበር። ይህንንም ነገር ለመስራት አሜሪካኖቹ ከ100 ሚሊዮን ዶላር በላይ አውጥተውበት ነበር። ከዛ ይሄ አቃጣሪ አቶ ሮበርት ሄዶ ምን ይላቸዋል? አሜሪካ ውስጥ ለውስጥ መንገድ እየሰራች ነው፣ መረጃዎቹን ተጠንቀቁ፣ ልትሰማችሁ ትችላለች ብሎ አበከነባቸው። ሶቪየቶቹም ሮበርት በሰጣቸው ሚስጥር ተነስተው ከ underground ስር አሜሪካኖች እየሰሟቸው እንደሆነ በመገንዘብ አውቀው የውሸት መረጃ ያወራሉ፣ የውሸት መረጃ ይሰጧቸዋል። ብቻ ምን አለፋችሁ ኦፕሬሽናቸውን የአሜሪካኖቹን አበላሸባቸው። ሮበርት ሃንሰንም ይሄንን ሚስጥሮች ለሶቪየቶች እየሸጠ ብዙ ብር ይቀበላቸዋል። በዶላር ይቀበላቸዋል፣ በ diamond መልክ ይቀበላቸዋል፣ ወርቆችን ይቀበላቸዋል። ይህንንም መረጃ እየሸጠ ወደ 1.4 ሚሊዮን ዶላር በላይ ሰርቶ ነበር። ግን እሱ ስለ ብር አልነበረም አላማው። እሱ የሚፈልገው double agent ሆኖ ለሁለት ሀገር መሰለል ነበር። እንደዚሁም ደግሞ አብረውት የሚሰሩትንም ሌሎቹንም ሰዎች ይንቃቸዋል። እሱ ከእነሱ ይልቅ በጣም smart እንደሆነ ነበር የሚያስበው። ያው ኤፍቢአይዎቹም ደደብ አይደሉም። በ1990 ዓ.ም. ላይ በጣም ሚስጥሮች እየወጡ ሲቸገሩ የሆነ ሰው እያቃጠረ እንደሆነ አወቁት። ግን ማን እንደሆነ ሊያገኙት አልቻሉም። ከዛም ብራያን ኬሊ የሚባል አንድ የሲአይኤ officer ን ጠርጥረው እሱ መመርመር ይጀምራሉ። ብራያንንም የገባበት ይገባሉ፣ ይከተሉታል። በኋላም አስረው ሲመረምሩት ምንም አይነት መረጃ ሊያገኙ አልቻሉም። ምክንያቱም እሱ አልነበረም አቃጣሪው። ሮበርት ሃንሰንም ይሄንን ምርመራቸውን ሌላ ሰው ላይ ሲያደርጉ እያያቸው ይስቅባቸው ነበር። እንደዚሁም ሚስጥራቸውን ለኬጂቢዎች እየሰጠ ያሰቃያቸው ነበር። ሮበርት ሃንሰንም እንግዲህ ለ20 ዓመታት ሳይያዝ በጥንቃቄ ሰራ። ግን ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው አንድ ስህተት ሰራ። በመጨረሻ አሜሪካኖች በጣም smart ሆኑ። በ2000 ዓመተ ምህረት ላይ ራሻ ውስጥ ለሚገኝ አንድ officer 7 ሚሊየን የአሜሪካ ዶላር ከፈሉት። በጣም ብዙ ብር ነው። ይህንንም ብር ከከፈሉት በኋላ እኛ ውስጥ ያለውን አቃጣሪ ማን እንደሆነና የሰጣችሁን መረጃ ላኩልን የሚል ነበር። እዛ ራሻ ውስጥ ያለው አቃጣሪ ደግሞ ሮበርት በስልክ ስለማያወራቸው በአካልም ስለማያገኛቸው ይሄ ነው ብሎ ለመናገር ቸገረው። ግን ሮበርት የላከላቸውን ፋይል መልሶ ለኤፍቢአዮች ላከላቸው። ለኤፍቢአይ መልሶ የላከላቸው ሁለት ፋይሎች ነበሩ። የመጀመሪያው የድምፅ ቅጂ ነበር የላከላቸው። ሁለተኛው ደግሞ ሮበርት ፋይሎቹን በሚያስቀምጥበት ጊዜ፣ ለራሽያኖቹ በሚሰጥበት ጊዜ የተጠቀመውን የቆሻሻ መጣያ ላስቲክ ነበር የላከላቸው። አሜሪካኖቹም ከራሻው ግለሰብ የተሰጣቸውን መረጃ ይዘው መመርመር ጀመሩ። በምርመራውም አንድ ማስረጃ ያገኛሉ። የቆሻሻ መጣያ ላስቲኩ ላይ የጣት አሻራ ያገኛሉ። የጣት አሻራው ደካማ ነበረ፣ ግን እውነታውን ለማረጋገጥ አያንስም ነበር። አሻራውንም ሲያጣሩ የሮበርት ሃንሰን አሻራ ነበር። ይህንንም ካወቁ በኋላ ኤፍቢአይዎች በጣም ተናደዱ። ወዲያውኑም እሱን ለማሰር አልፈለጉም ነበር። እነሱ የፈለጉት ሮበርትን እጅ ከፍንጅ ለመያዝ ነበር። ይህንንም ሀሳባቸውን ለማጽደቅ እንግዲህ ወጥመድ አዘጋጁለት። ኤፍቢአይዎችም ሮበርትን ለብቻው በትኩረት ለመከታተል ብለው አውቀው የውሸት የስራ እድገት ሰጡት። ቢሮም ለወጡለት፣ አዲስ ቢሮ አስገቡት። እዛ ቢሮ ውስጥ ግን የተለያዩ የድምፅ መቅጃዎች እንደዚሁም የተደበቁ የስለላ ካሜራዎች ነበሩ። ለሮበርትም አዲስ የሚያግዝህ ባልደረባ ብለው አንድ assistant ቀጠሩለት። ይሄም ሰውዬ agent ነበር፣ ሮበርትን በቅርብ ርቀት ለመከታተል። ከዛች ካወቁበት ሰዓት ጊዜ ጀምሮም ሮበርትን በሄደበት 24 ሰዓት ይከታተሉታል። ቢሮ ውስጥ የሚያወራውን ነገር ያዳምጡታል። 24 ሰዓት አይናቸው እሱ ላይ ነበር። ሃንሰንም የሆነ ነገር ልክ እንዳልሆነ ታወቀው። ምናልባት ቢሮ ውስጥ የሚያገኙት ሰዎች አስተያየታቸው ተቀይሮበት ይሆን? ብቻ የሆነ ነገር ልክ እንዳልሆነ ታወቀውና ለራሽያኖች መልእክት ላከላቸው። ኤፍቢአዮች እየተከታተሉኝ ሳይሆን አይቀርም ብሎ ላከላቸው። ሮበርትም የስለላ ስራውን ለትንሽ ጊዜ ገታ ለማድረግ አሰበ። ነገር ግን በአንድ የመጨረሻ መረጃ ለእነሱ ለመስጠት ተስማማ። እሁድ ጠዋትም ላይ ሃንሰን ወደ ቤተ ክርስቲያን ከቤተሰቦቹ ጋር ሄደ። ከዛ የቤተ ክርስቲያን ፕሮግራሙ ካለቀ በኋላ ጓደኛውን ወደ ኤርፖርት ሸኝቶ ለመጨረሻ ጊዜ ለራሽያኖቹ የአሜሪካን ሚስጥር ሊያስቀምጥ ወደዛ ፓርክ ሄደ። ሁሌም ወደሚያስቀምጥላቸው ተደጋጋሚ አንድ ድልድይ ስር ሃንሰን walk ማድረግ ጀመረ። በኪስ ውስጥም የተለያዩ ብዙ የአሜሪካ ሚስጥሮችን ይዞ ነበር። ሃንሰንም ወደዛች ድልድይ ተጠግቶ ዝቅ ብሎ ከኪሱ ውስጥ ያንን መረጃ አውጥቶ ድልድዩ ስር ሸጎጠ። ያላወቀው ነገር ግን ሙሉ የአሜሪካ ኤፍቢአይዎች እያዩትና እየተከታተሉት ነበር። እንደዚሁም ካሜራ ደቅነው እየቀረጹት ነበር። ወዲያው አስቀምጦም እንደተነሳ እዛው እጅ ከፍንጅ ተባለ። እዛው በቁጥጥር ስር አዋሉት። ሮበርትም ለመሮጥ ምናምን አልሞከረም። በጣም ዘና ብሎ ነበረ።
እንደውም ዞር ብሎ ምን እስካሁን አቆያችሁ አላቸው። ሃንሰንም ፍርድ ቤት ለፍርድ ቀረበ። እሱም እንግዲህ ጥፋቱን አልካደም፣ ሙሉ በሙሉ አመነላቸው። ጠበቃም ለመከራከር ለመቅጠር አልፈለገም ነበር። እሱም ሁሉንም ጥፋቱንም ስላመነላቸው የሞት ፍርድም ለመወሰን አልፈለጉም። የእድሜ ልክ እስራት ያለ ይግባኝ በ2002 ዓ.ም. ተፈረደበት። ሮበርት ሃንሰንም ለ21 ዓመታት ለብቻው ታስሮ ያለ ጠያቂ ያለ ቤተሰብ ከሰው ተለይቶ ለ21 ዓመታት ብቻውን ታሰረ። በ2023 ዓመተ ምህረት ላይም እንግዲህ እስር ቤት ውስጥ ለብቻው ሞቶ ተገኘ። ያኔም ሮበርት ሃንሰን የሸጠላቸው በጣም ጥብቅ ሚስጥሮች እስከዛሬ ድረስ እንግዲህ አሜሪካኖችን እያሰቃያቸው የሚገኙም አሉ። በውስጣቸው እንደዛ አይነት አቃጣሪም ካገኙ በኋላ አሜሪካ ውስጥ እንግዲህ አሰራራቸውን security ያቸውን በጣም ነው ጠንካራ ያደረጉት። አሜሪካኖቹም እስከዛሬ ያልተፈታ አንድ ጥያቄ ነበራቸው። ለምንድን ነው እናት ሀገር አሜሪካን የካደው የሚል ነበር። የተገኘውን መልስ አንድ ብቻ ነበር፣ እስካሁን ምን አቆያችሁ የሚል። ከእንደዚህ አይነት ከሃዲ ከእንደዚህ አይነት ወዳጅ ፈጣሪ ጠብቀን። ሌላ ምን ይባላል? የዛሬ እውነተኛ ታሪክ ይህንን ይመስል ነበር። እንግዲህ family እስካሁን አብራችሁ ስላላችሁ እናመሰግናለን። በሚቀጥለው እውነተኛ ታሪክ እስከምንገናኝ ድረስ ሰላም ጤና ቆዩልኝ እያልኩኝ እዚህ ጋር ያለውን ቪዲዮ ካላያችሁ ተመልከቱት። ያበደ እውነተኛ ታሪክ ነው። በሚቀጥለው እስከምንገናኝ ከወንጀል ራቁ።